أعوذ بالله من الشيطان الرجيم. أفمن اتبع رضوان الله كمن باء بسخط من الله كمن باء بسخط من الله ومأواه جهنم وبئس المصير. هم درجات عند الله والله بصير بما يعملون. لقد من الله على المؤمنين إذ بعث فيهم رسولا من أنفسهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين.
السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። በዛሬው የመዓል ቁርአን ፕሮግራማችን እንግዲህ በጣም ብዙ ክፍተት ያለበት፣ በጣም በሰፊው መዳሰስ ያለበት አንድ ጽንሰ ሀሳብን በሰፊው በጥልቀት የምንቃኝ ይሆናል። አላ ወሁወ ተዝኪያ፣ ነፍስን ማጥራት። ተዝኪያ ምንድን ነው? ምን አይነት ፍሬዎች አሉት? ወዴት ያዳርሰናል? የእሱን ማጣትስ ምን አሳጣን? እነዚህን መሰል ሌሎችም ከተዝኪያ ጋር ተያያዥነት ያላቸው ቁልፍ የሆኑ ጉዳዮችን በሰፊው ከዛሬው እንግዳዬ ጋር የምንቃኝ ይሆናል። አብራችሁን ቆዩ።
ቁርአንን ማፈዝና መልእክቱን መረዳት የሁላችንም ፍላጎት ነው። እርስዎ ከስራ ገበታው ሳይስተጓጎሉ አሊያም በቤቶ ሆነው ቁርአንን ከነትርጉሙ ማሐፈዝ ይፈልጋሉ? ዳሩል ኩብራ ኦንላይን የቁርአን ማዕከል በ4 ወር ጊዜ 2 ጁዝ ከግማሽ የቁርአን ክፍልን ከነ መልእክቱ ያሐፍዙ ይሎታል። በሚንበር ቲቪ የመዓል ቁርአን ፕሮግራም አዘጋጅና አቅራቢ በሆነው ቃሪ አብዱራህማን የሚመራው የዳሩል ኩብራ ኦንላይን የቁርአን ማዕከል በ3 ወር ጊዜ ውስጥ ቁርአንን ባሉበት ቦታ እንዲያነቡ በማስቻል ውጤታማ ጊዜን እያሳለፈ ይገኛል። አሁን ደግሞ ከረዥም ጥናትና ዝግጅት በኋላ ቀላልና ምቹ በሆነ መንገድ ቁርአንን ከነ መልእክቱ ማፈዝ የሚቻልበትን እድል አመቻችቶ እየጠበቃችሁ ይገኛል። በዘርፉ ብቁ በሆኑ ኡስታዞች ቁርአንን በቤቶ በኦንላይን በሳምንት 6 ቀን ለ40 ደቂቃ አንድ ኡስታዝ ለአንድ ተማሪ ብቻ ትምህርቱን በ4 ወር ጊዜ 2 ጁዝ ከግማሽ ቁርአንን ከነ መልእክቱ ያፍዙ። ለበለጠ መረጃ በ0953 28 82 34፣ በ0982 57 0254 ላይ ይደውሉ። ዳሩል ኩብራ ኦንላይን የቁርአን ማዕከል።
أهلا وسهلا ومرحبا بك ኡስታዜ፣ ጥሪያችን አክብረህ እኛ ጋር ስለተገኘክ جزاك الله خيرا حياك الله። መርሐባ። እስኪ የተለያዩ ቁርአናዊ ሀሳቦችን ከዚህ በፊትም በነበሩ ፕሮግራሞች ስንዳስስ ነበረ። ምናልባት ዛሬ ደግሞ እንደ ኡማ ካጣናቸው፣ በጣም እኛ ጋር ጉድለት አለባቸው ብዬ ከማሰባቸው ጉዳዮች መካከል ተመኩናለሁ ምንለው ولا نزكي على الله፣ ስለ ተዝኪያ ነው እናነሳው። ولا نزكي على الله፣ አላህ ጋር እንግዲህ አናጠራም የተሻለ እንደሆነ እንትን እንላለን። ከነዚህ ጉዳዮች መካከል ተዝኪያ ዋነኛው ነው። ተዝኪየተ ነፍስ፣ ተዝኪየተ ልሙጅተማዕ። እንደ ማህበረሰብ የተዝኪያ ክፍተት አለ፣ እንደ ግለሰብ፣ እንደ ቤተሰብ። እዚህ ደግሞ በጣም ብዙ ቀውሶች አምጥተዋል ማህበረሰቡ ላይ፣ ቤተሰብም ላይ፣ በግለሰብም ደረጃ ሰዎች ራሳቸው ላይ አለመስራታቸው፣ ራሳቸውን አለማጥራታቸው፣ ወደ ጌታቸው አለመቅረባቸው፣ ማንነታቸውን አለማንጻታቸው ብዙ ያመጧቸው ጣጣዎች አሉ። እነዚህን ጉዳዮች ከተወዳጁ ኡስታዛችን ኡስታዝ መሐመድ ጀማል ጋር ኢንሻአላህ በደንብ የምናብራራቸው፣ በደንብ በሰፊው የምንቃኛቸው ይሆናል። ኡስታዚ በድጋሚ حياك الله وبياك። ቀጥታ ወደ ቆይታችን የምናልፍ ይሆናል። እንግዲህ الحكم على الشيء فرع عن تصوره ይላሉ መናጢቃ አካባቢ ወይም logic አካባቢ ያሉ ሰዎች።
አንድን ነገር ከማወቃችን በፊት ወይም ፍርድ ከመስጠታችን በፊት አንድ ነገር ላይ ስለሱ ማወቅ መቻል አለብን። ይሄ ብርጭቆ እንደዛ ነው፣ እንደዚህ ነው፣ እንደዚህ ነው ከማለት በፊት ብርጭቆ መጀመሪያ ምን እንደሆነ ማወቅ አለብኝ። ስለዚህ መጀመሪያ ስለ ተዝኪያ ዝርዝር ሀሳቦችን ከማንሳታችን በፊት ተዝኪያ ጽንሰ ሀሳብ ትርጓሜ ምንድን ነው? ቁርአን ምን ይለዋል ይህን አካባቢ እስኪ?
ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ጀዛኩሙላህ ኸይር። አላህ ጁህዳችሁን ኢንሻአላህ ይቀበላችሁ።
አሚን አሚን።
ትልቅ ጁህድ ነው፣ ጁህድ ጀባር ነው። ከቁርአን ጋር በማንኛውም መልኩ ማለት ነው ይሄ ኡመት ከቁርአን ጋር መተሳሰር ግዴታው ነው። ያን ያጣ ቀን ነው ሁሉ ነገሩን የሚያጣውና ወደ ቁርአን ለመመለስ የሚደረጉ ጥረቶች በጣም አስፈላጊ ጥረቶች ናቸው። ምናልባትም ከሁሉም ጥረቶች በታች በላይ ነው። ለምን መህጁር ሆኗል ከኩል ቁርአን በሁሉም part ኣችን ሀታ በዳዕዋችን Islamic በሚባሉ ነገሮች ራሱ ቁርአን ብዙ አይነሳም፣ አይተገበርም፣ ተደቡር አይደረግምም። ስለዚህ ቁርአን ላይ ያተኮረ ፕሮግራም በጣም አስፈላጊ ፕሮግራም ነው። አላህ ይቀዊኩም ኢንሻአላህ ወየንፈዕ ብኩም ልኡማ።
አሚን አሚን አሚን። ኡስታዚ
ተዝኪያ እንግዲህ አስፈላጊነቱ ከባድ ነው። ምናልባትም የነቢያቶች በሙሉ የመጡበትም ዋና ጉዳይ ይሄ ነው፣ ተዝኪያ ነው። እንዳልከው ተዝኪያ ብዙ አይነት ማዕናዎች አሉት። ከቁርአንም አንጻር ዋናው የምናውቀው እኛ ተጥሂር አልቁሉብ፣ ተጥሂር ነፍስ፣ ተጥሂር ሩህ የሚለውን ነው። ከዛ ባሻገር ግን እስከ 10 ትርጓሜዎች የማያንሱ ትርጓሜዎች አሉ። ንሙውም ነው። ኹዝ ምን አማሊህም ሰደቀተን ጧሂሩም ቢሃ ማለት
ወቱዘኪህም የሚያሳድግም
ነው፣ የሚያጸዳ ነው፣ የሚያሳድግ ነው፣ ሐላል ነው። ፈለየንዙር አሐዱኩም አዩሃ አዝካ ጣዓመን ፈሊተለጠፍ ከሐላል ጋርም ይያያዛል። እንደዚሁም ደግሞ ሊየሀበ ለከ ጉላመን ዘኪያ ነብይነትም ነው።
ዐጂብ።
ዘኪ ነብይ ሊሰጥሽ ነው።
ነቅየን ከፍ ያለ ማለት ነው።
ከፍ ያለ በነብይ ደረጃ ያለ ሰው ሊሰጥሽ ነው። ወሀከዛ እንደዚህ ብዙ ነገሮች አሉ። ግን በአብዛኛው የሚታወቀው ተጥሂር ነው። ከደነስ ከርካሽ ነገር ከቆሻሻ ነገር መጽዳት ነው በአብዛኛው ትርጓሜው። እና ይሄ ደግሞ አላህ ተባረከ ወተዓላ ነቢያቶችን የላከበት ሙሂማ እንደሆነ አስቀምጦታል። ለቀድ መነ ላሁ ዐለ ልሙእሚኒነ ኢዝ በዐሰ ፊህም ረሱለን ሚንሁም የትሉ ዐለይሂም አያቲሂ ወዩዘኪህም። እንደውም እዚህ ቦታ ላይ ከዛ በኋላ ነው ወዩዐሊሙሁም ልኪታብ ወልሕክማ። Almost ስለ ተዝኪያ ባነሳቸው ቦታዎች በሙሉ ወላ አንድ ቦታ ብቻ ነው ያስቀደመው ዒልምን እንጂ።
ከፊት
አዎ በኢብራሂም ጉዳይ ሌላው ቦታ ላይ ተዝኪያን ቀድሞ ነው ያመጣው፣ ወሳኝ ነገር ስለሆነ ማለት ነው። እና ሙሂመተል አንቢያ ይሉታል ብዙዎቹ ነቢያቶች ዋናው mission ለምን እዛ ጋ ነው ሁሉ ነገር የሚያልቀው። እዛ ጋ ከተስተካከለ ተዝኪያ ከተገኘ ሌላው ነገር በሙሉ
ይስተካከላል።
ይስተካከላል። By default automatic ነው፣ ሁሉ ነገር ይስተካከላል። እዛ ጋር ከተበላሸ ደግሞ ሁሉ ነገር ይበላሻል።
ብዙ ነገሮች ይበላሻሉ። ለዛ ነው እንደውም ይመስለኛል መልእክተኛው ዓለይሂ ሰላቱ ወሰላም እንደው ተዝኪያ ከልብ ጋር የሚገናኝ ነገር ካለውም አላቅም፣ ኢዛ ሰለሐ የሆነች ألا إن في الجسد مضغة ካሉ በኋላ ሰውነት ላይ አንዲት ቁራጭ አለች፣ ያቺ የተስተካከለች እንደሆነ ሌላው በአጠቃላይ ይስተካከላል፣ ያቺ የተበላሸች እንደሆነ ደግሞ ሌላው በአጠቃላይ ማንነትህ ሁለመናክ ይበላሻል ይላሉ። እና እንደው ተዝኪያ ከቀልብ ጋር ያለው ግንኙነት ምንድን ነው? ቀልብ አካባቢ እንግዲህ የአምራድ አልቀልብ የልብ በሽታ የምንላቸው ነገሮች ሁላ መከማቻ ነው። ኩራት፣ ፊስቅ፣ ኒፋቅ፣ እነዚህ በጣም ታላላቅ ምንፈራቸው ሁለመናን የሚያበላሹ ስራን ሁላ የሚያበላሹ ነገሮች፣ እንደው ተዝኪያ ከነዚህ ነገሮች ጋር እንዲሁም ከቀልብ ጋር ያለው ግንኙነትስ ምንድን ነው ኡስታዝ?
ተዝኪያ ዋናው ቀልብን ነው። ያው almost ቀልብን ነው ሙኻጠብ የሚያደርገው፣ ሩሕን ነው ሙኻጠብ የሚያደርገው። አላህ ቁርአን ራሱ ሩሕ ይለዋል። كذلك أنزلنا إليك روحا من أمرنا። እና የሰው ልጅ ማንነቱ በሩሑ ነው። أنت بالروح لا بالجسم إنسان ይባላል። ይሄ ያለን የውጭ አካላችን ጀሰዳችን ምናምን ያ አይደለም ሰው ያስባለን።
ኢንሳን ያስባለን ሩሓችን ነው፣ ውስጣችን ነው። ሰይድና ዑመር አንድ ቀን አንድ ሰው በጣም ሲሽቆጠቆጥ ምናምን አገኙትና ያቺ ዱላ ያለቻቸው اعتن بالسرائر አሉት።
አላህ አላህ።
More ትኩረት በውስጥህን ስጠው፣ ውጭህን አትስጠው ማለት አይደለም። ግን የኢማም ገዛሊ በጣም እንትን የሚል ነገር አላቸው። ስለ ሰው ሰውን ሲያወሩት ውስጡ በውስጡና ማንነቱ በውስጡ መሆኑ፣ ማንነቱ በሩሑ መሆኑ፣ ማንነቱ በቀልቡ መሆኑን ሲያወሩ ይሄ ጀሰዳችን እኮ ብዙ እንትን የለውም ብለው ጀሰዳችን ማድየን ስንት ሊያወጣ ይችላል ብለው ሁሉ ይሰሩታል ሂሳቡን።
ቢሸጥ ማለት ነው።
ቢሸጥ አሁን አካል ውስጥ የሆነ ውሃ ነው አብዛኛው፣ 3/4ኛው ውሃው ነው። ያ ውሃ ደግሞ እንደኔ ወፍራም ትልቅ ሰው 90 100 ኪሎ ይመዝን ከሆነ 75 ሊትሩ ውሃ ነው ማለት ነው። ያ ማለት ደግሞ ስንት ነው? ውሃ ርካሽ ነው አይደል? 5 ብር 10 ብር ነው።
ትክክል፣ ፈሳሽ ነው
ምናምን። አዎ እንደዚህ እንደዚህ ይሄ አይደለም፣ ያ ጋያውን ሲያሳዩት ነው። በእርግጥ አላህ የሰው ልጅን አሳምሮ አስውቦ ምርጥ አድርጎ ነው የፈጠረው። ተባረከላሁ አሕሰኑል ኻሊቂን። ወማዓ ዛሊክ ግን ዋናው ትኩረት የሚቸረው ቀልብ ነው። አላህ ተባረከ ወተዓላ የቂያማ ቀን ኢላ መን አተላህ በቀልብን ሰሊም ነው። ንጹህ የሆነ ቀልብን ሰሊም በዛው ተዝኪያ ተብሏል። በጣም የጸዳ ልብ፣ ንጹህ ልብ። አሁን ካልካቸው በሽታዎች ከሌሎችም በሽታዎች ዑጅብ፣ በጣም ከባባድ በሽታዎች አሉ። ኪብር አለ። ሰውን ብዙ ጊዜ የሚፈትነውና ያንን ለማሸነፍ ብዙ ልፋት የሚፈልግ በሽታዎች አሉ። እነኛም በሽታዎች ለመዋጋት ለማጥፋት ብዙ methodology ዎችም አሉ፣ ወደፊት የምናያቸው ይሆናል ፕሮግራማችን ላይ። ለዛ ነው ይሄ ቀልብ ጋር almost እሱ ነው ትስስሩ። አዎ almost ተዝኪያ የሚያነጣጥረው ቀልብ ላይ ነው። لأن القلب هو محل نظر الله ይባላል። አላህ የሚያየው ቦታ حتى በሐዲስ በግልጽ መጥቷል። إن الله لا ينظر إلى أجسامكم ولا إلى صوركم ولكن ينظر إلى قلوبكم وأعمالكم። አላህ የሚመለከተው ቦታ ነው። እዚህ ነው። ይህን ቀልባችሁ በሙሉ ለአላህ ብቻ አድርጉት፣ አላህን ብቻ አስገቡበት። القلب التي فيها غير الله قلب نجس ይላሉ ዑለማ ተዝኪያ ወይም ዑለማ القلب። አላህ ብቻ እንዲሞላ የሚፈለግበት ቦታ ነው። ስለዚህ ተዝኪያ ስንል more of almost ቀልብ ላይ
የሚገናኝ ጉዳይ ነው ማለት ነው። የእሱ reflection ነው እንግዲህ ሌላውን ሁለመናን፣ ስራን፣ ሌላውም አካል የተዋበና ያማረ እንዲሆን የሚያደርገው ነው። ጀዛከላህ ኸይረን ኡስታዚ። ምናልባት እንደው ከዚህ ጋር በተያያዘ መነሻም አካባቢ ትንሽ ነካክተ ነው ነበረ። ቁርአን ላይ ስለ ተዝኪያ direct ويزكيهم እያለ የመጣው ወደ አራት ቦታ ነው ወይም ሶስት ቦታ አካባቢ ነው እና ቅድም ስንለው እንደነበረው ሌሎቹ ቦታዎች ላይ ተዝኪያን ከፊት ነው የሚያመጣው፣ በተለይ መልእክተኛውን ዓለይሂ ሰላቱ ወሰላም direct የሚያናግርበት። ነገር ግን የነቢ ኢብራሂም ዱዓ ላይ ተዝኪያን መጨረሻ ነው ያመጣው ቦታው። ያንንም ለማስተካከል ነው ተዝኪያ ቀድሞ ነው መምጣት ያለበት። እንደው تعليم الكتاب ና ሕክማ መጽሐፍ ማስተማርና ወይም እሱን መማርና ከዛ ጥበብ የሚባለው ነገር ያ የተማሩትን ወደ መሬት ማውረድ ጋር በተያያዘ ተዝኪያ አብሮ ነው የሚመጣው። እነዚህ ሶስት ጉዳዮች ተያይዘው ይመጣሉና ምንድን ነው ግንኙነታቸው? ለምንድን ነው ሁልጊዜ ተቆራኝተው የሚነሱት?
ከኩል ያው ቁርአንና ተዝኪያ ከነዚህ አያቶች ባሻገር አላህ ተባረከ ወተዓላ ስለ ተዝኪየት ነፍስ ሲያወራ ቁርአን ላይ በምንም መልኩ በምንም ሲያቅ በሌለ መልኩ ወሸምሲ ላይ ያነሰዋል። አላህ ተባረከ ወተዓላ አንድ ነገር አንድ ጊዜ ሲምል፣ አንድ ነገር ላይ ሲምል ያ የማለው ነገር ያው ከባድ እንደሆነ ይታወቃል። እና አንዳንዴ በጣም ትኩረት አድርጎ በጣም አሳሳቢ ጉዳይ ሊነግረን ሲፈልግ አላህ እየማለ ይነግረናል። ያው አህምያው ነው ለምን ያስብሉታል ይላሉ። ንጹህ ቀልብ ያላቸው ሰዎች ገበሬዎች አይችሉም። አንዳንዴ እስኪምል ድረስ ይህን ያህል አላህ ይላሉ። አዎ እና normally በአንድ ጉዳይ ላይ القارعة ما القارعة وما أدراك ما القارعة ሶስት አራት እንደ አስፈላጊነቱ ይምላል በተከታታይ ማለት ነው። ግን ስለ ተዝኪያ ሲያወራ ብዙ ጊዜ ምሎ ነው ያወራው፣ like እስከ 11 ወይም እስከ 14 ጊዜ በተከታታይ ማለትና قد أفلح من زكاها አለ والشمس ያለ وضحاها والقمر إذا تلاها والنهار إذا جلاها والليل إذا يغشاها والسماء وما بناها والأرض وما طحاها ونفس وما سواها በራሱ ራሱ فألهمها فجورها وتقواها قد أفلح من زكاها 11 ጊዜ በፀሐይ፣ በረፋድ፣ በጨረቃ፣ እንደዚህ በሁሉ በብዙ ነገር በሰማይ፣ ከዛ وما سواها በራሱ ማለና قد أفلح من زكاها አለ። ነፍስያን ዘካ ተዝኪያ ያደረጋት ሰው፣ ነፍሱን ያጠራት ያጸዳት ሰው ፈላህ ወጣ። وقد خاب من دساها። ይህ ተዝኪያን ደግሞ miss ያደረገ በቃ ምንም
ከሰረ። እንደውም በ تأكيد ነው የጠቀሰው፣ قد ብሎ።
قد ብሎ ነው። አዎ፣ በ تأكيد ነው። እና ምንም በዚህ መልኩ የማለበት ሁኔታ የለም ቁርአኑ ሙሉ ላይ ሲታይ ስለምንም ነገር ሲያወራ ማለት ነው።
ሱብሃነላህ።
እና ይሄ አህምያው ነው
ያለው ቦታ በጣም
የተለየ መሆኑን ነው የሚያሳየው። እነዛም አያቶች ያው ቀድሞ ቀድሞ ሶስት ጊዜ ተዝኪያ ተዝኪያ ማምጣቱ ለተዝኪያ ያለው አህምያ ነው የሚያሳየው፣ ትኩረቱን የሚያሳየው።
አጂብ አጂብ፣ በጣም የሚገርም ነው። ስለዚህ አንድ ሰው በህይወቱ የሚመራበትን መርህ ልንለው እንችላለን፣ እሴት ልንለው እንችላለን። እነዚህ ነገሮች በአጠቃላይ እንግዲህ አንድ ሰው መመሪያ ደንቦች አሉት። እንደ ሃይማኖትም የያዘው ይህን ነገር፣ እንደ ideology የሚያዘው ካፒታሊዝም፣ ሶሻሊዝም ምናምን ብሎ የሚያዘው የራሱ የሆኑ መመሪያዎች አሉት። እነዛን መመሪያዎች ተንተርሶ ህጎችም ይወጣሉ፣ አካሄዶችም ይቀረጻሉ። ከዛ ደግሞም ያህንን ነገር ደግሞ ተንተርሶ ወደ መሬት የሚወርድበት ደግሞ መንገድ አለ። አሁን ሒክማ ምንለው ተጨባጩን አንብቦ ያን የሚያዋህድበት። ስለዚህ እነዚህን ሁለት ነገሮች ወደ መሬት ከማምጣት በፊት ቀድመህ ልብህን አጽዳ ነው አላህ ስብሓነሁ ወተዓላ እያለ ያለው። ኡስታዝ ጀዛከላሁ ኸይረን። እስኪ ሌሎችንም ጥያቄዎችን እንመለከታለን። እስኪ ወደ ሌሎች ደግሞ ነጥቦች እንለፍ ኡስታዝ። መቼም ተዝኪያ ባህር ነው። ቁርአን ልክ እንዲህ በጥልቀት እኔ አሁን በጣም ገርሞኛል ሐቂቀተን ኡስታዝ፣ 11 ጊዜ ምሎ ተዝኪያን አነሳ የሚለው ሀሳብ እስካሁን ድረስ መጥቶልኝ አያውቅም። እንግዲህ ሁሌ እንቀረዋለን፣ ሁሌ እናሰግድበታለን። ወሸምስ እንደውም ይላሉ እኮ እኛ ዑለሞቹ ታውቃላችሁ ብዙ ኺላፍ አላቸው። ቂሳር አልሙፈሰል፣ ጢዋል አልሙፈሰል የትኛው ነው ምናምን። አሁን ኢሻ ላይ ይሄ ይቀራ፣ ሱብሂ ላይ እነዚህ ይቀሩ ምናምን ላይ እንደውም አንድ አሊም ተርጂሕ ሲያደርጉ የማሊክያ አሊም ናቸው። أول سورة من المفصل الحجرات لعبس وهو الجلي ومن عبس لآخر الضحى وسط وما بقي قصاره فما شطط ይላሉ። መካከለኛ የሚባለው ኢሻ ላይ ምናምን የሚቀራው ومن عبس لآخر الضحى፣ ከሱረቱ ዓበስ እስከ ዱሓ ድረስ ያለው ነው። ወሸምሲን ቅሩት ይሉናል እኛ ስናሰግድ ሸኻችን። ይህን ሁሉ ጊዜ እየቀራሁት እንዴት እስካሁን ድረስ conscious አለመሆኔ ያው እኔም ጋር ያለ ክፍተት ነው። አላኩል ሐሊን እስኪ ወደ ሌሎች ነጥቦች ደግሞ ለፍ። ተዝኪያ እስልምና በዚህ ልክ ቦታ ሰጥቶት ካለ ተዝኪያ አካባቢ ደግሞ ያሉ የተለያዩ ጉዳዮች አሉ። ተዝኪያ ውስጥ የሚገቡ ለምሳሌ ከተዝኪያ ጋር የሚመጣ ራሕማ አለ፣ አማና አለ፣ ሲድቅ አለ። ነፍስህን ስታጠራት ነው እነዚህ ነገሮች በአጠቃላይ ወደ ማንነት የሚመጡት። እነዚህ ጉዳዮች ደግሞ እስልምና በጣም ቦታ ሰጥቷቸዋል እንደሚታወቀው። በዚህ ልክ በትልልቅ እሴቶች በትልልቅ ጉዳዮች ሃይማኖታችን ተሞልቶ እኛ ግን እንግዲህ ይህ በቃ እንደው ቀድ ኻበ መን ደሳሃ ያለው ዋቂዕ ቁርአን ዋቂዓችንን ተጨባጫችንን የሚገልጸው ይመስለኛል። እሷን ደግሞ ያላጸዳ በእርግጥ ከሰረ እንዳለው ማለት ነው። ይህ የሆነበት ምክንያት እንደው ምንድን ነው ብለህ ታስባለህ? ለምንድን ነው እነዚህ እሴቶች ወደ ህይወታችን ማምጣት ያቃተን?
ማሻአላህ፣ እንግዲህ ያው አሊሞቹ የራሳቸውን እንትን ይኖራቸዋል። ግን ያው ቅድም በተደጋጋሚ እንዳነሳ ነው ሁሉ ነገር ልብ ጋር ሲስተካከል፣ ልብ ሲጸዳ ሌላው ነገር በሙሉ ይስተካከላል። እዛ ጋር ከተበላሸ ይበላሻል ሲባል ልብ ተዝኪያ ከሌለው፣ በተለይ በተለይ በተዝኪያ methodology ዎች especially ዚክር፣ ከዚክርም ደግሞ ከቁርአን ጋር ምስል የሚያያዝ ፕሮግራም ቲላወተል ቁርአን ትልቁ
አላህ የሚታወስበት ጉዳይ
የሚታወስበትና ልብ የሚጸዳበት ቁጥር ነው። በዚህ ልብ ልካችን ልባችን ካልጸዳ ልባችን ልክ እንደ ሜዳ ነው። አሁን ቅድም ያነሳው አያት ራሱ ሕክማው ምኑ ምኑ የሚዘራበት ልብ ሲለሰልስ ነው። እና ልባችን በዘኪያ ጽድት ካላለ የተለያየ አረም ይይዛል። ልክ እንደ አንድ farm ቦታ ወይም እንደ ጫካ ካልታረሰ ያ ጫካ የተለያየ ነገር ቁጥቋጦ ይበቅልበታል፣ አረም ይበቅልበታል፣ ጋባ ይሆናል።
ቁጥቋጦ ምኑም ይበቅልበታል።
እዛ ጋባ ውስጥ ደግሞ የሚጎዱ ነገሮች ጊንጥ በለው፣ አዞ በለው፣ እባብ በለው፣ በዛ እነዛ ነገር ይታጨቃል። ከዛ ሰው ይነድፋል፣ ሰው ይገላል ምናምን። وكذلك ولله المثل الأعلى ልባችን አሁን ካልጸዳ፣ ካልታረሰ፣ ጸድቶም በ عمل صالح ካልለመለመ እነኚህ አረም ይበቅላል በማላያኒ በምኑ። ከዛ በኋላ እዛ አረም ውስጥ እነኛ ያልኳቸው ባህሪያቶች ሰው አዛ ማድረግ፣ ዑጅብን በለው፣ ራሕማ ማጣት፣ የተለያዩ ነገሮች መጥፎ የሚባሉ በሽታዎች በሙሉ እንትን ይሉታል። እና በእነኚህ በተዝኪያ በዚክር የተሞሉ ምሳሌዎች አባቶቻችን ሰሃቦቹ፣ ከዛ በኋላ ያሉት መሻይኾቻችን ምናምን የዛ ስለነበራቸው በጣም ረሒም ነበሩ፣ በጣም ሳድቅ ነበሩ። አሁን የኛ ትውልድና የባለፈው ትውልድ ስታየው በሐጅም በብዛት በ show በምናምን ይሄ ትውልድ በዝቶ ምናምን ልታየው ትችላለህ።
በጣም ያው
ግን የዛ ጉድለት አሁን ያልካቸው ቅየሞች በሙሉ ጠፉ።
እነዚህ እሴቶች በአጠቃላይ።
እሴቶች سواء كان ረሕማ፣ ዓድል፣ ሲድቅ፣ አማና ምናምን ይሄ ትውልድ للأسف الشديد የለውም። የባለፈው ትውልድ ግን ሙስሊም የሚታወቀው በአማናው ነው። ሙስሊም የሚታወቀው በራሕማው ነው። ሙስሊም የሚታወቀው በስድቅ ነው። በእነኚህ ነገሮች በሙሉ እንትን የተባለ ነው። ለምን አስሉም ሼኾቹም ትኩረትም ይሰጡት የነበረው ለማህበረሰቡም በጣም ያሰርጹለት የነበረው የልቡን ጉዳይ ነበረ፣ ያዝጊያውም ነበር። እያንዳንዱ ሰው ስትሄድ መሻይኾቹ ጋር ስትሄድ አውራዶቻቸው፣ ዚክሮቻቸው በዛ ርጥብጥብ ነው የሚሉት። ሰው ረጅም ቁርአን ቀርቶ ረጅም ዚክር አድርጎ በምንም ፎርሙላ ሰው ላይ ሊጨክን አይችልም። አማና ሊያጎድል አይችልም። ይህ ትውልድ የተገናኘ ነገሮች ተራቁቷል፣ በጣም ተራቁቷል። አንዳንድ ኸልዋዎች ገጠር ላይ ብትሄድ ይህን ያህል ሺ ፋቲሃ ይቀራበት ነበር፣ ይህን ያህል ሺ ሰለዋት ነበረው፣ የጠዋት አውራዱ ይህን ያህል ነው፣ የማታ አውራዱ ይህን ያህል ነው፣ ውርደል ቁርአኑ ይህን ያህል ነው ምናምን ይባላል። Even ዓመተ ናሱም ይሳተፋል በእንደዚህ አይነት ነገሮች።
ይሄ ተርታው normal ኡ ማህበረሰብ
Basic በሆኑ ነገር ላይ እንደ ጠዋት ማታ ዚክር የሌለው አውራድ የሌለው ምናምን አልነበረም። እዚህ እነኚህ ሰዎች በጣም innocent ነበሩ፣
ንጹሆች ናቸው።
አዎ፣ እና ያልካቸው ሲፋዎች በሙሉ አላቸው። አሁን ግን للأسف الشديد ተራውን ሰው ይቅርና መስጊድ ገብቷል የምትለው ወይም ዱዓቱን አንድ የውጭ ሰው መጣና በጣም ታዝቦ ማለት ነው ከዱዓቶቹ ጋር ውሎ አድሮ እንደዚህ አይቷቸው መቼ ነው የሚቀሩት? መቼ ነው የሚዘክሩት? هؤلاء يمثلون الشعب ለህዝቡ
ህዝቡን በቃ
እርሻድ ያደርጋሉ የሚባሉ ማለት ነው። ከማዕሉማቱ ውጪ ይሄ የውስጡ ተዝኪያው ምናምኑ ተሕሊያ፣ ተዝኪያ ማለት ተሕሊያና ተሕሊያ ነው። ተሕሊያና ተኽሊያና ተሕሊያ ነው። ተኽሊያውም የለም። ተኽሊያ ማለት ይሄ ረዛኢሉን መጠየፍ፣ ማላያኒውን መጠየፍ፣ መጥፎ ነገሮችን ውሸትን መጠየፍ። ከዛ ደግሞ ተሕሊያ ደግሞ በአዕማል በዚክር በምናምን መዋብ ነው።
መጌጥ መዋብ።
ሁለቱን ነገሮች ባዶ ሆኗል። ناهيك المجتمع العالم።
ሱብሓነላህ፣ መጥቶ ከውጭ ከዱዓቶቻችን ጋር አውሎ ውሎ አድሮ
አውሎ አድሮ እሽ دعاة الحبشيين هؤلاء ማለት በየትኛው ሰዓታቸው ነው? ቅያመ ሌሉ አያጠዋል። ጠዋት የማታ ዚክራቸው፣ አውራዳቸው፣ ቁርአናቸው ምናምን ካሊ ነው። እና ያ ይመስለኛል የዛ ነጸብራቅ። ይሄ እንግዲህ ደህና የተባለው ጋር የለም።
አጂብ።
فما بالك። ስለዚህ ነው አሁን አላህ ያንሳልን፣ ያው ሙስሊሙ በተለያየ ረሕማን በማጣት የሚሆን አማና በማጉደል የሚሆን በምናምን እዛ በቃ ቁልፉ ቦታ ላይ ስለተመታ ለምን ተዝኪያ ያለው ሰው እንኳን የዱንያው ጉዳይ አይደለም፣ በጣም እንዴት ያደርገኛል አላህ በሚል በአኸራ ጉዳይ ሲብሰለሰል ሲብሰለሰል የሚኖር ነው። እና በምን በኩል የአላህን ሐቅ አጉድዬ አኸራ ምን ሊያደርገኝ ይችላል አላህ? ለምን ቁርአን ብታየው አሁን ቁርአን ሙሉ ተዝኪያ ነው፣ ሙሉ አኸራ ነው የሚያወራው። Almost አኸራ ነው፣ almost አኸራ ነው። እና መጀመሪያም ትኩረት የሚሰጠው ህዝቡን የገነባው የመካ ሱራዎች የሚባሉት በሙሉ almost ስለ ቂያማ ነው የሚያወሩት። Almost ያኛውን ሀያት ነው የሚያሳዩት። በዚህ መልክ የታጠበ ልብ ያለው ሰው በምንም ፎርሙላ ሰው አይዞልምም። በምንም ፎርሙላ አሁን ያልካቸውን ቅየሞች አያጣም። እኛ አባቶቻችን መርካቶ ሲነግዱ የሆነ ኧረ ያጠፋኛል ይላሉ። የሆነ ሳንቲም ወደ ነሱ ከመጣ ያዘልኝ ያዘልኝ፣ ለምን ሁሌ አኸራ ጋር ተሳስረዋል። እና እዛ እሱ እንትን ቦታ ውለው ንግድ ቦታ ሆኖ አላህ ጋር ናቸው። نحن في المسجد ድብድብ ላይ ነን፣ መስጅድ ውስጥ ሆነን ጭቅጭቅ ላይ ነን። እና እነኚህ value ዎችን ያጣናቸው ከዚህ መሰል الله أعلم።
በዚህ ምክንያት እንደው የመካ ሱራዎች ስትል ኡስታዜ ምን ትዝ አለኝ መሰለህ? ኡሙ ሂንድ የምትባል ሴት ናት ይመስለኛል የጻፈችው፣ በትክክል እሷም ኡሙ ሂንድ ይመስለኛል። የመካው አናቅጽና የመካው ምዕራፎች መጀመሪያ ሰውን ቀድመው ለመስራታቸውና አሁን ሙስሊሙ ላለበት ውጣ ውረድ በዚህ ልክ አዘማት ውጥረት ለመገኘቱ ዋነኛው means የሆነ part ዘሎ ነው የሚያምነው፣ የሆነ part ላይ ዘሎ ነው እየተገኘ ያለው። ማለት ከሰላት በፊት ከጂሃድ በፊት ቀድሞ ወደ 13 ዓመት አካባቢ የተሰራ ነገር አለ። አስተሳሰቡም ላይ በኢቅራ ኑን ወልቀለም ወማ የስጡሩን አፈላ የንዙሩነ ሊቀውምን ያዕቂሉን ማለት አስተሳሰቡም ላይ የተሰራ ነገር አለ ቀደም። ከዛ ሄደ ስትል ነፍሱም አካባቢ ቀድ አፍለሐ መን ዘካሃ ወቀድ ኻበ መን ደሳሃ። ሌሎችንም የቁርአን አናቅጽቶችን ስንመለከታቸው በአጠቃላይ ቀድሞ ሰርቶ ነው። አሁን ያለነውን ደግሞ ታነጻጽራለች እና በመሀል ዘለን የገባ ነው። ዘለህ ስገድ ትባላለህ። የለም ያ ነገር ሲሰራም ምንም እንትን አሁን ቅድም ስትለው ነበር ወዩዘኪሂም ሒክማና ተዓሊም ያልናቸው ቁርአን ከተዝኪያ በኋላ ያስቀመጣቸው ጉዳዮች መደላደል ይፈልጋሉ። ያ መደላደል ከሌለ እነዚያ ነገሮች እንደው ቢላ ሩህ ይሆናሉ። ይሰገዳል እንደው በቃ ህፃን ልጅ እንዴት ነው አንተ ገብተህ ትቀልዳለህ እንዴ ምናምን ተብሎ ሊያስመተው የሚችል አይነት ሰላት ነው። ሰላታችን አይተኸው ከሆነ ማለት ምንም إن الصلاة تنهى عن الفحشاء والمنكر ቂማው እሱ ነበረ፣ ነገር ግን የለም እና የሆነ የተዘለለ ነገር አለ ነው። እና እንደው ሳሐው ላይ ዱዓቶችም በዚሁ አጋጣሚ መሻይኾቻችንም balance ያድርጉበት። ሁሌ افعلوا كذا لا تفعلوا كذا ምናምን ነው በቃ እንዳለ አይተኸው ከሆነ order ነው ያለው ነገር፣ ትእዛዝ ነው። ትእዛዛት ከሚሆን እነዚህ አይነት ጉዳዮችም እንደው በደንብ ቢቃኙ ቁርአኑንም መልሰን ብናየው የተወሰኑ ማሻሻያዎችን ማየት እንችላለን ብዬ አስባለሁ። የእንትኑም ጉዳይ በጣም በጣም ስለነካኝ ነው። ከውጭ መጥቶ ሰው ቃኝቶን እንግዲህ ትልልቆቹ እንዲህ ከሆኑ ተርታው ማህበረሰብ እንዴት ይሆናል ያለው ማለት ነው። ወደ ሌላ ነጥብ እስኪ ኡስታዝ ይለፍ። ተዝኪያ በጣም ብዙ ፍሬዎች አሉት፣ ብዙ የሚያመጣቸው ተመራቶች አሉት። እስኪ ከነዚህ መካከል እንዴት ነው እያንዳንዱን የልብ በሽታ ከኪብር ጀምረን ከዑጅብ ጀምረን እንዴት ነው የሚያጸዳው? ከነዚህ ነገሮችስ እንዴት መጽዳት ይችላል ሰው? ከሰለፎችስ ከቀደምት ሰዎቻችን ነማዚጆችን ምናምን እየጠቃቀስን ብናይ ጥሩ ነው ብዬ አስባለሁ። ከየትኛውን ጀምር?
ከሰሃቦቹ።
ከሰሃቦቹን ጀምር። መርሐባ ኡስታዝ።
ትልልቅ ሲባል ሰሃቦቹ ነው። ረሱል ሰለላሁ ዐለይሂ ወሰለም ይሄን ዲን ሲጀምሩት ያው መጀመሪያም በታዕሊም ነው የጀመሩት እና እንደ ቁርአን ለቀልብ መድኃኒት የቀልብ ገፍዋ የሚያነሳ ነገር የለም። እዛው ዳር አልአርቀም ቤት ሆነው ረሱል ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር ቁርአን ይቃሩ ነበር፣ ያቀሯቸው ነበር። እና ተመራው ምንድነው ከዛ የሚወጣው ነገር እነሱንም ምናልባትም ዓለም ላይም ከዛ የወጣው ኑር ነው ተጽዕኖ ያሳደረው። የሰው ልብ የሚስባል እነ ሰይድና ዑመር የሰለሙበት ነው። እና ይሄ ቁርአን ደዋ ነው፣ ሽፋ ነው።
እኔም ይሄ አሁን ከዚህ ፕሮግራም ራሱ በጣም hope የማደርገው በጣም ሰው ወደ ቁርአን የሚመለስበት፣ በዚህ ፕሮግራም ላይ ቁርአን ከተዝኪያ ጋር፣ ቁርአን ከ family ጋር፣ ከኡስራ ጋር፣ ከብዙ ነገሮች ጋር እየተያያዘ ይቀርባል። እና ቁርአን አሁን ላልካቸው በሽታዎች በሙሉ መድኃኒትም ቁርአን ነው። አላህ ሽፋ ይለዋል። ሰው ልቡ በጣም ከጸዳ لو طهرت قلوبكم لما شبعتم كتاب ربكم ይባላል እና
የጌታችሁን ቃል አጠግቡትም
አጠግቡትም ነበር ይባላል። አሁን ሰሃቦቹ ልዩ ያደረጋቸው ሁለት ነገር ነው። جيل قرآني فريد የሚል አለ፣ معالم في الطريق የሚል ኪታብ አለና ሰይድ ቁጥብ ነው። መጨረሻው chapter ላይ ይሄ ብቸኛ የቁርአን ትውልድ ይለዋል የሰሃቦቹን ትውልድ። እና መንሃጁ منهج التلقي للتنفيذ ነበር። ቁርአንን እንደ information እንደ ምናምን፣ አሁን ዛሬ እኛ እንደ information ብዙ ነገር ስለ ዑጅባት አውራ ብትለኝ negative ነገሩን ብዙ ላወራህ እችላለሁ። ግን وما سلمت من العجب ስለተለያዩ ነገሮች ማለት ነው። እኛ የምንቀበልበት ቁርአኑን የምንቀበልበት የእኛ መንሃጅ curriculum ኡ ለእውቀት ነው። እውቀትን እንሰበስብበታለን ወይ ሰው እናስተምርበታለን። ለ information ነው፣ አይደለም።
ወደ መሬት ለማውረድ ሳይሆን
ሰሃቦቹ አንዳንድ ጊዜ የሆነ አያት ካስቀራኸው ከዛ በኋላ ልጨምርልህ ስትለው ቆይ ቆይ ይልሃል። ለተንፊዝ ነው። ያችን ሄዶ ይሰራባታል። ከሰራባት በኋላ ያደርሳታል። ካደረሰባት በኋላ ከዛ በኋላ ነው ሌላ ጨምሩኝ የሚለው።
ጨምሩኝ የሚለው።
እና እያንዳንዱን እንትን አንድ ሰሃቢ لقد أنزلنا إليكم كتابا فيه ذكركم የሚለው ነው። ቁርአን አያ ሲወርድ ቁርአን ላይ የእናንተ ዚክር አለ፣ እያንዳንዳችሁን ያውሳችኋል ነው። እና ብድግ አድርጌ ቁርአንን መቅራት ጀመርኩ ራሴን ፍለጋ ይላልና ስቀራ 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 ሱረቱል በቀራ ጨረስኩኝ፣ አላገኘሁትም ራሴን አለ። ሱረቱ ዕምራንም ጨረስኩ፣ አላገኘሁትም አለ። ኒሳ ጨረስኩ፣ አላገኘሁትም አለ። ማኢዳ ጨረስኩ፣ አላገኘሁትም አለ። አንዓም ቀራው፣ የለም አለ። አዕራፍ ቀራው፣ የለም አለ። አንፋል ቀራው፣ የለም አለ። ሱረቱ ተውባ እየቀራው ወደ መጨረሻ ከላይ آخرون اعترفوا بذنوبهم خلطوا عملا በቃ እዚህ ጋር ራሴን አገኘሁት እዛ ጋር እንትን አልኩ ይላል። እና እንደዚህ ቁርአናቸው ራሳቸው የሚፈትሹበት ራሳቸው የሚያገኙበት መንሃጅ ነበር የሚቀሩበት መንሃጅ። ሌላው ደግሞ ያው አሁንም ሰሃቦቹ ጋር መጀመሪያ ቁርአን እንዳልከው ቅድም ያልከውም እህት የጻፈችው ነገር በጣም ትኩረት አድርጎ ያመጣው ነገር إيمان بالله واليوم الآخر ነው። ያን የሰሃባ ትውልድ የገነባው በዛ እንትን ነው። إيمان بالله واليوم الآخر ቅድም እንዳነሳ ነው አላህ በጣም ራሱን የሚያስተዋውቅበት وربك فكبر ምናምን ብዙ ነገሮችን ራሱን የሚያልቅበት፣ አላህን በደንብ አላህ ላይ ያለ ኢማንና የቂን የሚጠነክርበት፣ ከዛ አኸራን እንደ ቅርብ የምታይበት እንደ መስታወት። ሰሃቦቹ ከሌላው ከዛ በኋላ ካለው ትውልድ በኋላ የሚለያቸው ምንድን ነው? أزهد الناس في الدنيا وأرغب في الآخرة ነበሩ። أبر الناس قلوبا ነበሩ። እና በጣም በሰላት በምናም በምናም እኮ ይበልጧቸዋል። ከዛ በኋላ ያሉ ታቢ ምናምን አንድ ሰሃባ ታቢ ሆኖ ሲያወራ ታቢዎች ላይ ደርሶ እናንተ ብዙ ትሰግዳላችሁ፣ ብዙም ትጾማላችሁ፣ ግን أصحاب محمد كانوا أبر الناس قلوبا وأزهد። እኛ ሁሌ ጁል ፍክራችን መብላት መጠጣታችን የዚህ ዱንያ ላይ መመቻቸታችን ምናምን ነው። ከዚህ ግን በጣም የራቁ ናቸው እነሱና ሙሉ ፊክራቸው አኸራ ነው። نصب አይናቸው አኸራ ነው። አሁን አላህ ሙእሚኖችን ربنا اصرف عنا عذاب جهنم የሚለው ቁርአን اصرف ማለት እኮ የሆነ ፊትህ ላይ ያለ ነገር ነው።
እያየኸው ዞር
እያየኸው ስለሆነ እስኪ ይህን አዞር አድርግልኝ ነው የሚሉትና አኸራ ጋር ያለን ትስስር በጣም መሞቱ ዱንያ ላይ በጣም አሁን ዑጅብ የምትለው እኮ ዱንያ ነው። ዞሮ ዞሮ ሰው በጣም በ confidence እኮ comment አርገኝ፣ share አርገኝ፣ fame እንደዚህ በቃ ሙሉ የሆነ most ዑጅብ እኮ ነው አይደል? ጃህ መመኘት ምናምን ይሄ ሁሉ ዱንያ ላይ ያሉ ነገሮች ናቸው። እና ከዱንያ መላቀቅ አለበት ይላሉ። Gravity ነው እነኚህ ዑጅብን በለው ኪብርን በለው ዱንያ ላይ በልጦ መታየት፣ እንዲህ ማለት፣ show ማየት ከዱንያ ያለፉ እንትን ነገሮች ናቸውና ዞሮ ዞሮ ቁርአንም ሰውን ተወጁህ የሚያደርገው ወደ አኸራ ነው። وما هي إلا أيام معدودة ነች ዱንያ። ዱንያን በጣም ቦታዋን እስካልሰጠሃት ድረስ ዑጅብ የሚመጣው እኮ በጣም ስለደነቀች ነው፣ ትልቅ ስለሆነችብህ እኮ ነው። ዱንያ ላይ جناح بعوضة ነች፣ በጣም እንትን ያለች ነገር ነች። እና ከዱንያ ሰው ሲላቀቅ ከነኚህ በሽታዎች የመላቀቅ እድሉ ሰፊ ይሆናል። ያ ደግሞ የሚላቀቀው ቁርአንን በጣም ሲቀርበው ይህን ነው የሚነግረው። ሁሌ የሚነግረው ይህንን ነው። ሁሌ የሚነግረው ያኛውን ሀያት ነው የሚያሳየው። ያንን ሀያት ሲያየው ይህንን by default።
እስኪ እንደው እነዚህ ነገሮች በዝርዝር እናያቸዋለን ሁሉንም ኡስታዝ። ከዚህ በፊትም የተለያዩ ፕሮግራሞች ላይ አነሳስተሃቸዋል። ምናልባት ኪብርን ጀምሮ እስኪ እያንዳንዱን እንዴት ሰው ማለት በጣም ይቸገራል በዚህ ጊዜ፣ ماذا أفعل፣ ምንድን ነው ማደርገው፣ ምንድን ነው ማድረግ ያለብኝ እያለ ብዙ ይጨነቃልና እስኪ እንዳለ በዝርዝር የምንቃኛቸው ይሆናል።
በፍላጎት ካልቀረብከው እሱም አይሰጥህም። دعوا السقاية وعندنا السقاية የእነሱ family ሃሽም ሐጃጅ ያጠጣሉ።
በኑ መኽዙምና በኑ አብድ
በኑ አብድ መናፍ እነሱ እንዲያደርጋሉ፣ እኛም እናጠጣለን። በጣም friend ሆነው ከቁርአን ላይ صاحب القرآن ማለት ነው።
የቁርአን ባልደረባ ወዳጅ።
ሱሕባ ምንድን ነው? ሰሞኑን ናዝሬት ኹሩጅ ነበር። ጠዋት 3 ሰዓት ይመጣሉ አንዳንድ ሽማግሌዎች 3 ሰዓት ይመጣሉ። Normally በቃ 3 ሰዓት ይመጣሉ።
فما ظنكم بالنجل عند جزائه أولئك أهل الله والصفوة الملأ።
ቁርአንን ማፈዝና መልእክቱን መረዳት የሁላችንም ፍላጎት ነው። እርስዎ ከሥራ ገበታው ሳይስተጓጎሉ አልያም በቤትዎ ሆነው ቁርአንን ከነትርጉሙ ማሐፈዝ ይፈልጋሉ? ዳሩል ኩብራ ኦንላይን የቁርአን ማዕከል በ4 ወር ጊዜ 2 ጁዝ ከግማሽ የቁርአን ክፍልን ከነ መልእክቱ ያሐፍዙ ይሎታል። በሚንበር ቲቪ የመዓል ቁርአን ፕሮግራም አዘጋጅና አቅራቢ በሆነው ቃሪ አብዱራህማን የሚመራው የዳሩል ኩብራ ኦንላይን የቁርአን ማዕከል በ3 ወር ጊዜ ውስጥ ቁርአንን ባሉበት ቦታ እንዲያነቡ በማስቻል ውጤታማ ጊዜን እያሳለፈ ይገኛል። አሁን ደግሞ ከረዥም ጥናትና ዝግጅት በኋላ ቀላልና ምቹ በሆነ መንገድ ቁርአንን ከነ መልእክቱ ማፈዝ የሚቻልበትን እድል አመቻችቶ እየጠበቃችሁ ይገኛል። በዘርፉ ብቁ በሆኑ ኡስታዞች ቁርአንን በቤቶ በኦንላይን በሳምንት 6 ቀን ለ40 ደቂቃ አንድ ኡስታዝ ለአንድ ተማሪ ብቻ ትምህርቱን በ4 ወር ጊዜ 2 ጁዝ ከግማሽ ቁርአንን ከነ መልእክቱ ያፍዙ። ለበለጠ መረጃ በ0953 28 82 34፣ በ0982 57 0254 ላይ ይደውሉ። ዳሩል ኩብራ ኦንላይን የቁርአን ማዕከል።
የተወደዳችሁ ተመልካቾቻችን፣ እንግዲህ ባለፈው ፕሮግራማችን ማህበረሰብ አይነቶችን በቁርአን በሰፊው ቃኝተን ነበር። ዛሬ ደግሞ ማህበረሰብ ግለሰብን እንዴት ቅርጽ እንደሚያስይዘው፣ shape የሆነ አይነት ቅርጽ እንደሚሰጠው፣ የሆነ አይነት አስተሳሰብ ውስጥ እንዲያድግና እንዲኖር እንዴት እንደሚያደርገው፣ ከዛ ደግሞ ያንን ማህበረሰብ የሰጠውን ምናልባት ትክክለኛ ያልሆነ ቅርጽና አካሄድ በምን መልኩ አምልጦ ወይም ያን አሸንፎ መሄድ እንደሚችል ምኑን በመጠቀም እንደሆነ ኢንሻአላህ የምናየው ይሆናል። የመጀመሪያው ጉዳይ እንግዲህ الميلاد بالخصائص الأولى፣ እንግዲህ የሰው ልጅ بالخصائص الفطرية ተፈጥሯዊ በሆኑ የመጀመሪያ ጉዳዮች የሰው ልጅ መገኘቱ ነው። የሰው ልጅ በተፈጥሮ ጠያቂ ነው። ከጥያቄ ጋር መወለዱ ማለት ነው። ማህበረሰብ እንግዲህ አንድን ግለሰብ እንዴት ነው shape የሚያደርገው የሚለውን ዝርዝር ነገር ውስጥ መግባታችን በፊት የመጀመሪያው ሰው ሲወለድ ከጥያቄዎች ጋር ነው የሚወለደው። ከተለያዩ ጥያቄዎች فطرة الله التي فطر الناس عليها። حتى አንዳንድ አሊሞች ነቢ ስ ሰለም ሁሉም ሰው ሙስሊም ሆኖ ነው የሚወለደው፣ فأبواه ከዛ አባቶቹ ሌላ የተለያዩ አስተምህሮች ውስጥ ያስገቡታል፣ ወላጆቹ እንዳሉት ማለት ነው። ያንን አስተምህሮ የሰው ልጅ በጥያቄ ነው የሚወለደው ብለው ይተረጉሙታል። ከጥያቄ ጋር ነው የሚወለደው ሲሉ ያስቀምጡታል። Okay፣ ስለዚህ እስልምና ተፈጥሮ እምነት ነው ስንል የጥያቄ እምነት ነው። ለመጠየቅ የፈለግከው ነገር ልትጠይቅ፣ በተለይ ደግሞ ማለት አቅል ውስጥ ያሉ አቅል ኢድራክ የሚያደርጋቸው ምናልባት ሊያካብባቸው የማይችሉ ነገር ግን ለአቅል مستحيل ያልሆኑ impossible ያልሆኑ ጉዳዮችን ሁሌ የመጠየቅ ፍቃድን ይሰጣል እስልምና። طيب ሰው ልጅ فطرة الله التي فطر الناس عليها በዚህ መልኩ ይመጣ ከሆነ ማህበረሰብ ምንድን ነው የሚያደርገው? የመጀመሪያው ለምሳሌ ኢብራሂምን ታሪክ ብናይ አባታቸው ለኢብራሂም ምንድን ነው ያላቸው? أراغب أنت عن آلهتي። ኢብራሂም no፣ በፍጹም እየሄዳችሁበት ያለው መንገድ ትክክል አይደለም፣ ተፈጥሮ አይደለም። እኔ አእምሮ የሚጠይቁኝን ጥያቄዎች ሊመልስ አይችልም። لا أحب الآفلين ሌላ ቦታ ላይ ጨረቃንም ተመለከተ፣ ፀሐይንም ተመለከተ። ኧረ እኔ ገብቶ የሚጠፋ ሌሊት ሲመጣ የሚወገድ ጌታ በፍጹም ጌታ ሊሆን አይችልም። ሱራ አንዓም ለኢብራሂም ታሪክ ላይ እንዳለው ማለት ነው። ምንድን ነው ያለው አባቱ? قال أراغب أنت عن آلهتي يا إبراهيم፣ ኢብራሂም ወይ ከኔ አማልክቶች ዘወር እያልክ ነው። የመጀመሪያው shape ማድረጊያ መንገድ ከዚህ የሚጀምረው فأبواه ያሉት እዚህ ጋር ነው። ጠያቂ የሆነውን አእምሮ ይገደባል በወላጆች በተለያየ አስተምህሮች ማለት ነው። ከዚያ በኋላ ምን አይነት ነገር ይመጣል? الإنسان المقولب። በዚህ መልኩ shape እየተደረገ የመጣው ግለሰብ shape ቅርጽ የያዘ የሆነ መስመር ውስጥ ያለ ሰው እንዲገኝ ይሆናል ማለት ነው። ይህን አይነት ግለሰቦችን አላህ سبحانه وتعالى ወይም እንደዚህ አይነት አስተምህሮ አስተሳሰብ ያላቸው ማህበረሰቦች ምን ብሎ ነው? قالوا إنا وجدنا آباءنا على أمة وإنا على آثارهم مهتدون። በሌላ ቦታ ቀጥሎ ባለው ገጽ ደግሞ مقتدون እንደሚለው እኛ አባቶቻችንን በዚህ መልኩ ነው ያገኘነው፣ እኛ ደግሞ የእነሱን ፋና የምንከተልነን የሚል ማህበረሰብ ይፈጠራል ማለት ነው። ጠያቂ የነበረው በተፈጥሮ በጥያቄ የተሞላው ግለሰብ አባቶቹ ወላጆቹ እንዴት ከኛ መንገድ ታፈነግጣለህ በሚል መጀመሪያ ይኮረኩሙታል። ይህንን ነው መሄድ ያለብህ። ሄድ ይልና ይህ ደግሞ አድጎ ትልቅ ሰው ከሆነ በኋላ ሌላ እንደዚህ አይነት የሚጋፈጠው ሰው ሲመጣ እኛ ተወን አባቶቻችንን በዚህ መንገድ ነው ያገኘ ነው የእነሱን ፋና የምንከተል ነው ይላል ማለት ነው። በዚህ ጊዜ መልእክተኞችና ሙስሊሖች አንቂዎች አተዝኪር ተፈጥሯዊ የሆነውን የመጠየቅ የማሰላሰልን ጉዳይ የማስታወስ ሚና ነው የሚኖራቸው። ለዛ ነው ቁርአን እኮ በጣም ማአት ቦታ ላይ ኧረ አቅላችሁን አሰሩ፣ አእምሯችሁን አሰሩ፣ ኧረ ጠይቁ፣ እንዴት ይሄ ይሆናል እያለ ብዙ ቦታ የሚሞግተው። ስለዚህ መልእክተኞች ለራሱ ስራቸው ምንድን ነው? እንዲሁም ሙስሊሖች አእምሮን ድጋሚ ነገሮችን እንዲመለከት፣ እንዲያጤን፣ እንዲቃኝ የማድረግ ስራ ነው የሚሰሩት። አተዝኪር ነው ስራቸው ማለት ነው። ቢልውጁድ አልቃሲዲን ከዚህ በፊት እንዳነሳ ነው ለዓላማ እንደተፈጠረን ግኝታችን ሁላ ለዓላማ እንደሆነ ያስታውሳሉ ማለት ነው። በዚህ ጊዜ ሰው ምን ውስጥ ነው፣ ምን አይነት ፍትጊያ ውስጥ ነው የሚገባው? صراع الران والقدرة الكامنة፣ ልቦናውን እውነትን እንዳይመለከት ጠያቂነቱን እንዳይመልስ ያሸጉት ነገሮች አሉ። كلا بل ران على قلوبهم እንደሚለው ልቦናውን ያሸጉት የሰፈሩበት ጥሩን ከመጥፎ እንዳይለይ እንዳይጠይቅ የሚያደርገው ጉዳይ አለ። በሱና አላህ ስብሐነሁ ወተዓላ የመጠየቅ ዝንባሌን ደግሞ አስለን አስቀምጦበታል። በእነዚህ ሁለት ነገሮች መካከል ፍትጊያ ምንድነው ግጭቱ ይጀምራል ማለት ነው። ከራሱ ጋር ነው የሚያወራው ግን በሁለቱም ሁኔታ እንግዲህ ሁለት ነው። ይሄ ምንድነው የሚያመጣው? ተግይሩ ሙቃወመት ተግይር፣ ሰዎች ወይ ይለወጣሉ ወይ ለውጥን ይቃወማሉ። እንግዲህ ይሄ ምንን ያመጣል? التجدد أو الانهيار። ያ ማህበረሰብ እንደ ማህበረሰብ የወደቀና የከሰመ የዘቀጠ ማህበረሰብ እንዲሆን አሊያም ደግሞ ራሱን በአዲስ መልኩ እንዲያድስና ተሐድሶ ውስጥ እንዲገባ ይሆናል። እነዚህ ሁለት ነገሮች ይከሰታሉ። ስለዚህ ሲልሲላውን ስንመለከተው የሰው ልጅ በተፈጥሮ ጠያቂ ነው። አላህ ፊጥረት አላህ ያለውም ይህንን ነው። ስለዚህ ወላጆች፣ በቅርብ ያሉ አሳዳጊዎች ምናምን ይህንን ለመገደብ ጥረት ያደርጋሉ። ከዛ በዚህ መልኩ shape የተደረገው ግለሰብ አባቶቻችንና አያቶቻችን በዚህ መልኩ ያገኘ ነው፣ የምን ለውጥ ነው፣ የምን ጥያቄ ነው ትላለህ ይላል። መልእክተኞች ደግሞም ይህ ጥያቄነቱን ሊያስታውሱት፣ አንቂዎችም ይህን ሊያደርጉ ነው የሚመጡት። ከዚያ በኋላ እንግዲህ ይህን ልቦናውን ከሸፈነው ጉዳይ ጋር እንዲሁም በተፈጥሮ ደግሞ አላህ ያስቀመጠበት የመጠየቅ ዝንባሌ አለ። በእነዚህ ሁለት ነገሮች መካከል ግብግብ ውስጥ ሰው ይገባል። እንግዲህ ይህ ወይ ለመለወጥ ጥረት ያደርጋል ወይ ደግሞ ይቃወማል ለውጥን። ለውጥን የተቃወመ እንደሆነ የወደቀ ማህበረሰብ ይሆናል። እንግዲህ ራሱን ገምግሞ ራሱን check አድርጎ ደግሞ ለውጥ የሚያመጣ ከሆነ ተሐድሷዊ ማህበረሰብ በአዲስ መልኩ rebirth የሆነ የሚያድግ የተወለደ ማህበረሰብ ይሆናል ማለት ነው።
ስለዚህ ማህበረሰብ በዚህ መልኩ ነው ግለሰቦችን shape አድርጎ እንደ ማህበረሰብ የሚያስቀምጣቸው ማለት ነው። በምንድን ነው ማምለጥ የሚችለው ከእንደዚህ አይነት በጣም አደገኛ ነው by the way ይህ ያካሄድ በምን መልኩ ነው የሚያመልጠው የሚለውን ደግሞ ኢንሻአላህ በቀጣይ የምንመለከት ይሆናል። እንግዲህ ለዛሬ የነበረን ቆይታ ይህን ይመስላል። የተወደዳችሁ ተመልካቾቻችን ሳምንቱ አብዝተን ቁርአን የምናነብበት፣ በቁርአን የምንጸዳበት፣ ወደ ቁርአን የበለጠ የምንቀርብበት እንዲሆን እመኛለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።